አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ እና የቲክቶክ ጓደኞቼ እንዴት ቆያችሁልኝ? ዛሬ ለየት ባለ ቪዲዮ ነው የመጣሁት። ምናልባት ብዙዎቻችሁ ትገረሙበት ይሆናል። እኔ ብቻ ግራ ስለተገባሁ ነው የመጣሁኝ። በመጀመሪያ ግን ያው የኔን ደስታ የሚያስደስታችሁ እንኳን ደስ አላችሁ። አልሐምዱሊላህ። ላኪን ግን ደስታው እኔ እያስደሰተኝ አይደለም። አላቅም ለምን እንደሆነ። ሰው በሰርጉ ቀን፣ በኒካሃው ቀን፣ በደስታው ቀን ይከፋል፣ ያዝናል ብዬ እኔ በጭራሽ አላስብም ነበረ። እኔ ደግሞ እያስከፋኝና ያስጨነቀኝ ያለው ከቤተሰቦቼ ጋር አንድ ላይ ባለመሆኔ፣ ያንን ደስታ፣ ያን የኒካህ ፕሮግራም ያለመካፈሌ አይደለም ያስጨነቀኝ ያለው፣ ውስጥ እያስጨነቀኝ ያለው ምን እንደሆነ ራሱ እርግጠኛ ባልሆንም ምናልባት በአካል ስለማላውቀው ይሆናል ብዬ ነው ራሴ እየጠየኩት ያለሁት። ማለት በአካል ማታውቁትን ሰው ማግባት በጣም ከባድ ነው እና በአሁን ሰዓት አገባሁት ሳይሆን በቃ ኒካሁ ይታሰርና የመጣሽ ቀን በአካል አይተሽው ይሆናል ነው ያሉኝ። ቢሆንም ግን ያስጨንቃል። እኔ በእንደዚህ አይነት ሁኔታ እንደዚህ በዚህ ቅስፈት እንደዚህ አይነት ነገር ይፈጠራል ብዬ አስቤ እንትን ብዬም አላውቅም ነበረ። ወላሂ ትላንትና ነው እህቴ ደውላልኝ surprise ያደረገችኝ። እንደዚህ አይነት surprise እኔ ካፍንጫ ይውጣ። ወላሂ በቃ surprise ለካ እንደዚህ ነው እንዴ ነው ያልኩት። ማለት በቃ የሆነ ምንም ደስ የሚል ስሜት የለውም። ከድንጋጤ ውጭ ምንም ደስ የሚል ስሜት የለውም። ብቻ አላውቅም። የማታውቁትን ሰው ማግባት በጣም ከባድ ነው። እኔ ደግሞ በህይወትሽ ምንድን ነው የሚያስደስትሽ ብላችሁ ብትጠይቁኝ የእናትና አባቴ ደስታ ማየት ከምንም በላይ፣ በቃ የእነሱን ፈገግታ ሳይ እኔ ፈገግ ያሰኘኛል። ፈገግ እላለሁ። የእነሱን ህመማቸው፣ የእነሱ ሀዘን፣ የእነሱን ጭንቀታቸው እኔ ያስጨንቀኛል። በቃ በህይወት የሚያስደስተኝ ነገር ቢኖር እናትና አባቴ ብቻም ሳይሆን እህት ወንድሞቼም፣ ጠቅላላ ቤት ሙሉ ቤተሰቦቼ ሲደሰቱ ሳይ ነው እኔ ደስታ የሚኖረኝ። እና ይሄም ነገር ደግሞ እነሱ ስለወደዱት ነው። በቃ እኔ ምንም አላልኩም። ትናንትና ደውላ በቃ ሳምንት ኒካሽ የታሰራው ስትለኝ እናንተ ወዳችሁታል፣ እናንተ ደስተኛ ናችሁ ነው ያልኳት። አዎ ስትለኝ እናቴ በቃ እሺ ነው ያልኳት። ግን እሺ ብያት ከዘጋሁት በኋላ ውስጥ እየረበሸኝ ነው። ስለማላውቀው ይሁን ምናልባት የሀገሬ ሰው ስላችሁ በእርግጥ ኢትዮጵያዊ ነው፣ ግን እኔ ከጉራጌ ነኝ። ጉራጌ ስላልሆነ አይደለም። እኔ አማራም ይሁን ኦሮሞ ችግር የለብኝም። ግን ቢያንስ በቃ የሆነ ማቀው ሰው ቢሆን፣ የሆነ ማቀው በቅርበት የማቀው ሰው ቢሆን ትንሽ ውስጥ ይረጋጋ ነበረ ብዬ አስባለሁ። በአሁኑ ሰዓት አይሆንም እንዳልላቸው ውስጤ ብቻ አላውቅም። ከምንም በላይ ደግሞ በአሁኑ ሰዓት አስባችሁታል፣ አይሆንም ብዬ እንኳን ብላቸው ትላንትና ደውላ እንደዛ ስትነግረኝ በድንጋጤ ምን እንደምላት እራሱ ስለማላውቅ እናንተ ደስተኛ ናችሁ እንዴ ብዬ ስጠይቃት በጣም ደስተኛ ነን ነው ያሉት መላው ቤተሰብ። ባለፈው ደግሞ አባቴ ትንሽ አሞት ነበር እና አልሐምዱሊላህ አሁን አፊያ ወላህ መልሶለት አፊያ ሆኖልኛል። በቃ ትንሽ ውስጤ ጥሩ ስሜት እየተሰማኝ አይደለም ስለ ትላንትና እንዴ እንዶ አባትሽ አልሐምዱሊላህ ድኖልሻል፣ እሱ በህይወት ብታጭው ኖሮ ምን ያክል ታዝኝ ነበር። ዛሬ ደግሞ አልሐምዱሊላህ አላህ ስላስደሰተሽ ይህን ጤንነቱ ተመልሶ መጥቶ መልሶ አፊያ ሆኖ እንደዚህ ስላገኘሽው በስልክም በአካልም ኢንሻአላህ ትገናኛላችሁ። ግን በቃ ያንቺን ደስታ በአካል እያለ በህይወት እያለ መጋራት ትልቅ ኒዕማ ነው እና የእሱን ደስታ ብለሽ ለእናትሽ እና ለአባትሽ ብለሽ ራሱ ማድረጋችም ወይ ምናምን አለችኝ እህቴ። በእርግጥ እኛ ቤተሰብ ማንም ማንም በራሱ ፍላጎት አግብቶ ምናምን የወጣ የለም። ሁሉም በቤተሰብ ነው ተድሮ የወጣው። እንደ አዲስ አበባ ልጅ ምናምን በራሳቸው ጊዜ አፍቅረው ምናምን አይደለም። ወንዱም ሴቱም በቃ ቤተሰብ የመረጠለትን ነው። በእርግጥ ያው ቤተሰብ መረጠለት ስላቸው ትዳሩ በቤተሰብ ይመጣል። አይተውት ምናምን በቃ በእርግጥ ቤተሰቦቻችን እኮ ለእኛ የሚጎዳ ነገር አይደለም የሚመርጡልን። ኢማኑ እንዴት ነው? ከምንም በላይ ደግሞ አልሐምዱሊላህ በጣም ትኩረት የሚያደርጉት ኢማንና አህላቅ ላይ ነው ቤተሰቦቼ። ዱንያ ብዙም እንትን አይሉም። ላኪን ብቻ አላቅም፣ የሚያስጨንቅ ነገር አለው። ምናልባት ሁሉም ሴት ጋር ሊሆን ይችላል ይህ ስሜት።
ይበልጥ የኔው እንዲያስጨንቀኝና እንዲረብሽኝ ያደረገኝ ደግሞ እንደነገርኳችሁ የማላውቀው ሰው መሆኑን በጣም ከብዶኛል። ብቻ እኔ ትላንትና ድንገት እንደዛ surprise ሰው፣ በነገራችን ላይ surprise እንደዚህ አይነት ነገር surprise እንደዚህ የሚያስደነግጥ ከሆነ ካፍንጫ ይውጣብኝ ነው ያልኩኝ። ወላሂ ማለት በቃ ይሄ ምንም ደስ የሚል ስሜት የለውም። ሰላም ነው የሚያደፈርሰው እንጂ ማለት ነው። እኔ በቃ ባለፈው የሆነ ቀን አውርተንበት ምናምን ነገር በቃ ኢትዮጵያ ሲሄድ በአካል ተገናኝተን ምናምን ነገር እንደዛ ነበረ ከእህቴ ጋር ያሰብነው። ግን በስልክ ስታወሩ ያው ስልክ ወሬያችሁ ሀራም እንዳይሆንባችሁ ቢያንስ ኒካው ሀላል ይሆንላችሁና ሰርጉ ስትመጪ ይደገሳል። ያኔ በአካል ይሁንና ካልፈለግሽው እኛ ሙሉ ኃላፊነት እንወስዳለን። በአካል አይተሽው ካልፈለግሽው እኛ ሙሉ ኃላፊነት እንወስዳለን። ግን በአሁን ሰዓት በስልክ አወራሽ ማውራታችሁን አይቀርም። ያን ነገር ደግሞ ለእናንተ ሀራም ነው እና ሀራም መሆኑን እናንተም ጠንቀቃችሁ ታውቁታላችሁ። ስለዚህ ሀላል መሆን አለበት ስለተባለ ነው አለችኝ። በቃ እናንተ ያስደስታቸዋል ወይ ብዬ ጠይቂያት፣ አዎ ስትለኝ እኔ ደግሞ በህይወቴ እምቢ የሚለው ቃል ተጠቅሜው አላውቅም። በተለይ ለእናትና አባቴ፣ እኔ እናትና አባቴ አይደለም እምቢ በቃ በአይኔ ራሱ ሞልቼ ሳያቸው እሳሳለሁ። የሆነ ነገር ይሆንብኛል ብዬ እፈራለሁ። አጠገቤም ሆኖ ይናፍቁኛል። በህይወቴ በቃ የሚያስደስተኝ ነገር ቢኖር እናትና አባቴ ደስተኛ ሆኖ ሳይ ነው። ይሄ ደስታ ግን እነሱ ያስደስታቸው እኔ ለምንድን ነው የሚያስደስተኝ አላውቅም። በጣም የሚመኙትና የሚፈልጉት ነገር ነው። እህቶቼም ወንድሞቼም መላው በእርግጥ ቤተሰብ በጣም ተከፋፍሎ ነበር። መጀመሪያ ግማሽ ቤተሰብ በቃ አለ አይደል ሁለት ልብ ላይ ነበሩ። ግማሽ ቤተሰብ ሌላ ትዳር ነበር የመረጠልኝ፣ ግማሹ ቤተሰብ ደግሞ ይሄኛው ነበር የመረጠው። ያኛው ጉራጌ ነው፣ ይሄ ደግሞ ጉራጌ አይደለም፣ ግን ዲን አለው ብለው ወደ ዲን ያለው ነው ያመዘኑት። መጨረሻ አካባቢ አንድ ላይ ተስማሙ ማለት ነው። መጀመሪያ ዲን ባይኖረውም የምናውቀው የሰፈራችን ልጅ ነው፣ ጥሩ አኽላቅ አለው ብሎ ነበረ ግማሽ ቤተሰቦች የተከፋፈሉት። ዛሬ ግን ያው ወደ ዲኑ ነው ያመዘኑት። በተለይ እናትና አባቴ እንዲሁም ደግሞ እህቶቼም የተወሰኑ ሁለት እህቶቼ ከእናትና አባቴ ጋር ሆነው ዲን ያለው ነው የመረጡት። ዲን መኖሩን አኽላቁ ጥሩ መሆኑን እኔም አስደስቶኛል። ከምንም በላይ በዚህ ዱንያ ስትኖሩ በተለይ ለሴት ልጅ የሚያስፈልጋት ዲን ያለው ባል ነው። በተለይ እንደኔ አይነቱ የዲን ደካማው ቢያንስ ደህና በቃ ማለት የሆነ ወንጀል ስንሰራ ይሄ ሀራም ነው ተይ ብሎ የሚመክረን፣ ከመጥፎ ነገር የሚከለክለን፣ ጥሩ ያኔ ዲናዊ እውቀቶችን የሚያስተምረን፣ ነገ የልጆች ተርቲብ ይመጣል፣ ብቻ ብዙ ነገር አለና የሆነ ሲያጠፋን የሆነ ነገር ሲበድልሽ አላህን ፈራ ስትዩ አላህ የሚፈራውን ትልቅ ነገር ነው። ሁለተኛ ደግሞ ለቤተሰቡ በጣም ክብር አለው። ከምንም በላይ ቤተሰቦቹ በጣም ያኔ በቃ በሳልና በጣም ምርጥ ቤተሰቦች ናቸው። በእርግጥ ቤተሰብ በዚህ መሀል ምን አገባው ልትሉ ትችላላችሁ። ቤተሰብን ቦታ አለው ማለት እንደዚህ ከጥሩ ቤተሰብ ያኔ እናት አይተህ ሴት ልጅን ውሰድ፣ አባት አይተህ ደግሞ ወንድ ልጅን ውሰድ ይባላል በጉራጌ አባባል። እና በቃ ማለት ቤተሰቦቹ ማሻአላህ ናቸው። የቤተሰቦቹን እንትን የሚሰማ ልጅ ነው። ያ ያ ነገር ውስጤ ትንሽ እንዲረጋጋ ያደርገኛል። ያ ያሳስበው መልሼ ደግሞ የሆነ ነገር እንትን ቁጭ ብዬ ሳስብ ይረብሸኛል። በቃ ውስጤ ጭንቀት ነው የሚሰማኝ፣ ደስታ ይጠፋል። ወላሂ ነው የምላችሁ፣ ማታ ሳልተኛ ነው ያደርኩት። ዛሬ ራሱ ነክቶ ቤት እያጸዳሁ ምናምን የሆነ ነገር ፈልግና ወደ ፎቅ እወጣለሁ። የሚይዘው ነገር ረሳና እንደገና ወደ መሬት ወደ ምድር እወርዳለሁ። ከምድር ፎቅ፣ ከፎቅ ወደ ምድር እወርዳለሁ። በቃ የፈለኩት ነገር እየጠፋብኝ ብቻ አላቅም። ውስጤ በጣም እያመመኝ ነው አእምሮኝ። ትላንትና አሱር ነው እንደነገርኳቸው ደውላ ነገረችኝ። በሰዓቱ በቃ እነሱ ደስተኛ ሰው ከሆኑ እኔ ደስተኛ የማልሆንበት ነገር የለም ብዬ እሺ ያልኳት፣ ግን ከትላንት ጀምሮ ምንም ደስታ እየተሰማኝ አይደለም። አሁን ሰዓት ደግሞ አይሁን ይቅር ብላቸው አስባችሁታል።
ምን ያክል ቀልባቸው እንደምሰብራቸው፣ በዛ መሀል ደግሞ ያው ዱንያ ናትና የሆነ ሞት አያምጣው ወላጆቼ እንኳን የሆነ ነገር ቢሆኑብኝ ምን አይነት ስሜት ይሰማኛል? ከዛ በኋላ ማገባው ትዳር ራሱ ምን አይነት ትዳር ሊሆንልኝ ነው? እድሜ ልክ የራሴን ይቅር አልልም። እሺ ቤተሰቦችን የወደዱት ደግሞ ይሁን ብዬ እንዳልገባ በቃ ይሁን ብዬ ውስጤን አሳምነዋለሁ። ግን እንዳልቀበል ያደረገኝ አላቅም ምን እንደሆነ፣ ይረብሸኛል፣ ያስጨንቀኛል። ማታ ወላሂ ተኝቼ የሆነ ኦክሲጅን ያጥረኛል፣ እነሳለሁ በሌሊት ሙከየፍን አበራለሁ። በዚህ ብርድ ማለት አሁን ሪያድ ብርድ ነው ታውቁታላችሁ፣ ሳኡዲ ሪያድ ያላችሁ ማለት ነው። እተኛና የሆነ በቃ ዝም ብዬ ሲጨንቀኝ ምናልባት በቃ የሆነ ሙቀት ነው እንዲ እና ሙከየፉን አበራለሁ። ሙከየፉን ሳበራው ደግሞ ብርድ እንጂ ምንም ነገር ያኔ ኦክሲጅን አይሆነኝም። መልሼ እተኛለሁ። በቃ እነሳለሁ። ፓናዶል ደጋግሜ እወስዳለሁ። ምንም በቃ ፓናዶል በወሰድኩት ቁጥር ህመም እየጨመረ ይሄዳል እንጂ ምንም አላውቅም ብቻ። ያ የሆነበት ምክንያት ደግሞ ምንድን ነው ብዬ ራሴን እየጠየቅኩኝ ምንም ምላሽ አላገኘሁም። ምናልባት እስቲ እናንተ ከራሳችሁ ተሞክሮ ብቻ በቃ አላውቅም። ወላሂ ማታ እህቴን ሰው ከተኛ በኋላ በ message እያወራን ነበረ በኢሞ ላይ። በቃ ይህን የሚሰማኝ ስሜት እየነገርኳት ነው። ምንም ደስታ እንደሌለኝ እያስጨነቀኝ እንደሆነ ነግሬያታለሁ። ሁሉም ሰው ትዳር ሲይዝ እንደዛ ነው፣ አዲስ ስለሆነብሽ ነው፣ አዲስ ህይወት ምናምን እንደዚህ በቃ እሷ እኔን ለማጽናናት ይሆን እውነት ሁሉም ሰው ኒካ ሲያስርና ሲያገባ እንደዚህ አይነት ጭንቀት እንደዚህ አይነት ስሜት ይሰማውን አላውቅም። እውነት ነው ይሄ እውነት በቃ ይሄ ነው ትዳር የሚሉት እውነት ነው ይሄ ነው በቃ አላውቅም ብቻ። ለዚህ ነው ትዳር ይሄ ህይወት ነው ትዳር ይሄ ህይወት ነው ብቻ አላውቅም። ወላሂ እንጃ ብቻ ምን እንደምል እራሱ አላውቅም። ለምን እንደሚያስጨንቀኝም አላውቅም። ምናልባት እንደኔ ማለት ነው እኔ ያስጨንቀኛል ብዬ ማስበው እንደነገርኳችሁ የሰፈር ሰው የሀገር ሰው ያለመሆኑ፣ ያኔ ይቅርታ በተደጋጋሚ የሀገር ሰው ያለመሆኑ የሚለው ነገር የደገምኩትና በጣም ይቅርታ። የሀገር ሰው ስላችሁ ማለት በቃ እንደዛ አለ አይደለ ኦሮሞ፣ አማራ፣ ጉራጌ ምናምን የሚለው ነገር እኔም ከጉራጌ ነኝ፣ የምኖረውም አዲስ አበባ ነው እና የአዲስ አበባ ልጅ አማራ ይሁን ኦሮሞ እኔ ጣጣ የለኝም። ብሄር እኔ ብሔርተኛም አይደለሁም። ማህበረሰብ ያደኩበትን ማህበረሰብ ይሄ አማራ፣ ይሄ ጉራጌ፣ ይሄ ትግሬ፣ ይሄ ኦሮሞ ምናምን ብሎ ጥላቻ የለበትም። ከምንም በላይ በቃ ዲኑ ላይ እምነቱ ላይ ክርስቲያንም ከሆነ በክርስትና፣ ሙስሊም ከሆነ በእስልምና ባህሪው አህላቁ እንዴት ነው የሚለው ነገር ነው ሚዛን ላይ የሚያስቀምጡት እንጂ ብሔር ላይ በጉራጌ ማህበረሰብ ምንም ለብሔር ቦታ አይሰጠውም። እና እኔ ከብሔሬ ቢሆን ብዬ እንትን የተመኘሁት ነገር ምንድን ነው ታውቃላችሁ? ምናልባት ጉራጌ ቢሆን ኖሮ በአዲስ አበባ በሆነ ቦታ አውቀዋለሁ። የሆነ በቃ አለ አይደል የሆነ ብቻ ትንሽ የሆነ ማቀው ነገር ይሆንልኝ ነበረ፣ ወይ ከሰፈሬ ልጆች ወይ ከጎረቤት ይሆን ነበረ ነው ያልኩት። ጭራሽ ማላውቀው ሰው በመሆኑ በጣም ከበደኝ። ምናልባት ኒካሃው ኢትዮጵያ ከገባ በኋላ ቢታሰር የበለጠ ሰላም ይሰጠኝ ነበረ። እነሱ ግን ያው ማውራታችሁ ካልቀረ ሀራም ነገር ነው፣ ወሬያችሁ ሀላል እንዲሆንላችሁ ኒካው ቢታሰር ኢትዮጵያ የገባሽ ቀን ይሁንና ከጠላሹ ሙሉ ኃላፊነት እኛ እንወስዳለን፣ ካልፈለግሽ ሙሉ ኃላፊነት እኛ እንወስዳለን ነው ያሉኝ። ብቻ አላውቅም እስቲ ምን እንደማድረግ ራሱ ሲጨንቀኝ ነው ወደ እናንተ ይዤው የመጣሁት። በዛው ደግሞ ያው ደስታዬ ላካፍላችሁ ያንዳንዳችሁ በውስጥ ገብቼ ደስታዬ ባላካፍላችሁ በዚሁ አጋጣሚ ደስታዬ ላካፍላችሁ ብዬ ነው። እና ምን እንደማድረግ እስቲ ነገር ግራ ገብቶኛል። አሁን የቀሩ በጣም ጥቂት ቀናቶች ናቸው። ኒካሁ ይቅር በቃ እኔ እስከምመጣ ቆሞት ካልኳቸው ደግሞ በጣም ይከፋሉ። እሺ ኒካሁ ይታሰር እንዳልላቸውም ደግሞ ወላሂ ሰላም በዚህ መልኩ ከሄድኩኝስ በቃ ይሄ ዛሬ ላይ ያለው ጭንቀት ዛሬ ላይ ያለው ህመሜ በዚህ መልኩ ከቀጠለ መጨረሻዬ ምንድን ነው የሚሆነው? በዚህ መልኩ እንዴት አድርጌ ነው የምሰራው? እንዴት አድርጌ ነው ስምቀጥሉ ቀጣይ ህይወቴ? ይህን ጭንቀትና ህመም ነገር ህመም የሚያስጠፋልኝ ነገር ነው የምፈልገው። ውስጤ እንደ መጀመሪያ እንደ በፊቱ ከትላንት በፊት የነበረው ህይወቴ በጣም ሰላምና መረጋጋት ደስተኛ የሆነ ህይወት ነበረኝ። ግን ትላንት ከአስር በኋላ ይሄን ነገር ከሰማ እህቴ ደውላ የሳምንት ኒካሽ ሊታሰሩ ስትለኝ የተሰማኝ ስሜት በቃ እስካሁንም አለ። ምንም ደስ የሚል ስሜት አይሰማኝም እና እናንተ ብትሆኑ ታደርጋላችሁ? ኒካሁ ይታሰር ነው የምትሉት ወይስ ቤተሰቦቼ ላስቆማቸው ነው የምትሉት? እስቲ ንገሩኝ። ወላሂ ጨንቆኛል። የምሬ ነው። ወላሂ እየቀለድኩ አይደለም። ውስጤ በጣም እያመመኝ ነው። አእምሮዬ በተለይ በጣም እያመመኝ ነው። ምን ለመስራት እየፈለግኩኝ የምሰራው ነገር ግራ እየገባኝ ነው። ማለት ምን እንደሆነ ራሱ ዛሬ ብቻ አላውቅም። እንዴት ሆኜ ጽዳቱ እንዳጸዳሁት ልነግራችሁ አልችልም። ትናንትና አሱር አካባቢ ነው ላይ ነገረች እንዳልኳቸው ቆሜ መስገድ አቃተኝ፣ ጉልበቴ ተንቀጠቀጠ። አሁን ራሱ በቃ የሆነ እየተራመድኩኝ ጉልበቴ ይንቀጠቀጣል። ልበላ ምግቡ ሳቀርቡ ምግቡ ራሱ ውስጥ ዘግቶኛል። ሰው በደስታው ቀን እንደዚህ ያዝናል። ሰው በሰርጉ ቀን እንደዚህ ይከፋል። አላውቅም ብቻ። እስቲ እናንተ ስታገቡ፣ ትዳር አግብታችሁ ያያችሁት፣ እናንተ ስታገቡ ምን አይነት ስሜት ነበራችሁ? ምን አይነት ማለት አላውቅም ብቻ። እኔ እውነት ትዳር የሚሉት ነገር በዚህ መልኩ ነው ወይስ እኔ ላይ ብቻ ነው ይህን ተጽዕኖ የፈጠረብኝ? አሁን ቀናቶቹ እየተቃረቡ በሄዱ ቁጥር ጭንቀቱ እየባሰ እየጨመረብኝ ነው እየመጣ ያለ። ከትላንት አሁን ዛሬ አንድ ቀን ተቀንሷል እያለ እያለ ቀናቶች እየቀረቡ ነው እና በዚህ በሳምንት ውስጥ ምንድን ነው ማድረግ የምችለው? ኒካሁ እንዳይታሰር ማፍረስ አለብኝ ወይስ የእነሱን ደስታ ብዬ ኒካሁ እንዲታሰር መፍቀድ አለብኝ? ብቻ አላውቅም። እስቲ ጓደኞች comment ላይ ሀሳባችሁ ስጡኝ እና ምን በማድረግ የራሳችሁን ተሞክሮ ካለ አሳውቁኝ።